የአቶ ለማ ሽሽት በማዕረግ ጌታቸው። ሰውየው የለውጥ ኃይል ከሚባለው ቡድን ውስጥ የተሻሉ ፖለቲከኛ መሆናቸው አያከራክርም። ዶክተር አብይ አህመድ ያደመቁት የፖለቲካ ሰማይ መጠሪያው Team ለማ መሆኑም ለዚህ ምስክር ነው። ብዙ ተናጋሪ አይደሉም ይባላል። አንድ የኢህአዴግ አመራር እንዳጫወተኝ ባለፈው ዓመት በነበረው 17 ቀናት በፈጀው የድርጅቱ ጥልቅ ተሃድሶ ስብሰባ ላይ አብዛኛው አመራር መደማመጥ ተስኖ ሲጨቃጨቅ አቶ ለማ ትንፍሽ አላሉም። በጣት የሚቆጠሩ አስተያየቶችንም የሰጡትም እሳቸውን የሚመለከቱ በመሆናቸው ተገደው ነበር። የአቶ ለማ የፖለቲካ ዝምታ ራስን ከማግለል የሚቀዳ አይደለም። ይልቁንም ጨዋታውን አስቀድሞ ከመረዳት ጋር ይያያዛል። ሰውየው በኢህአዴግ ሜዳ ላይ የሚካሄደው ጨዋታ የቱንም ያህል ቢከብዳቸው ውጤት ማስመዝገብ እንደሚችሉ ግን እርግጠኛ ነበሩ። ወዲህ አቶ ኃይለማርያም አልቻሉም የሚል ግምገማ በኢህአዴግ ቤት ይደመጣል። ወዲያ በጀዋር መሐመድ የሚመራው የኦሮሚያ ተቃውሞ ሀገር ሊያፈርስ ከጫፍ ደርሷል። የኦቦ ለማ ስሌት ትክክል ነበር። ኃይለማርያምን የሚያሰናበት ህዝባዊ አመጽ ሊተካ የሚችለው ሰው የኦሮሞ ተወላጅን ብቻ ነው። ዝምተኛው ፖለቲከኛ ይህንን ዕድል ለራሳቸው ሊጠቀሙበት አልፈለጉም። ራሳቸው የሚዘውሩትን ፓርቲ ሰብስበው ሊቀመንበር እንምረጥ አሉ። ለምን የሚል ጥያቄ ከበርካቶች ተነሳ። የፓርላማ አባል ስላልሆንኩ ጠቅላይ ሚኒስትር የመሆን ዕድል ሊያመልጠን ነው ሲሉ መለሱ። ቅኔው ያለው እዚህ ላይ ነው። አቶ ኃይለማርያም ከስልጣን እንደሚወርዱ ለሚረዳ ሰው ቀጣዩ መሪ ከኦሮሚያና ኦሮሚያ ብቻ እንደሚሆን አከራካሪ አልነበረም። ለዚህ ሁለት ምክንያቶችን ብቻ መጥቀስ በቂ ነው። የመጀመሪያው ሀገሪቱን ወደ ቀደመ ሰላሟ ለመመለስ ከአምስት ክልሎች ጋር የሚዋሰነውን ኦሮሚያ ሰላም ማድረግ ምንም ጥያቄ አልነበረውም። ለዚህ ደግሞ ኦሮሞን ወደ መሪነት ማምጣት የውዴታ ግዴታ ነበር። ሌላው ከኦሮሞ ታሪካዊ ጥያቄ ጋር የሚተሳሰር ነው። የሰሜን ኢትዮጵያ ፖለቲካ ሲዘውራት በኖረች አገር ኦሮሞ ሁሌም ተገዢ ነው ተብሎ እየተሰበከ ደመቀ መኮንን ጠቅላይ ሚኒስትር ይሆናል ብሎ መጠበቅ ለጎበዝ ፖለቲከኛ የዋህነት ነው። በዚህ መነሻ ኦቦ ለማ 100% ቀጣዩ የኢትዮጵያ መሪ ኦሮሞ እንደሚሆን እርግጠኛ ነበሩ። የዝምተኛው መሪ ከኦህዴድ ሊቀመንበርነት መልቀቅ ስሙ ይህ ቢሆንም ወርቁ ሌላ ነው። ኦቦ ለማ ከኦህዴድ ሊቀመንበርነት የለቀቁት የፓርላማ አባልነታቸው ከጠቅላይ ሚኒስትርነት ስለሚያግዳቸው አይመስልም። ዶክተር ደብረጽዮን የክልሉ ምክር ቤት አባል ሳይሆኑ በፓርቲያቸው ተመርጠው ትግራይን እንዲያስተዳድሩ እድል ሲሰጣቸው ተመልክተዋል። አቶ ኃይለማርያም የፌዴራል መንግስት ሹመት ካገኙ በኋላ በማሟያ ምርጫ ፓርላማ እንደገቡም ያውቃሉ። ዝምተኛው ፖለቲከኛ ሀገር የመምራት ፍላጎት ቢኖራቸው ኖሮ የተወካዮች ምክር ቤት አባል አለመሆናቸው በኢህአዴግ ቤት ምንም ነበር። ግን አልፈለጉም። ዶክተር አብይ አህመድን ከፊት አድርገው ጨዋታቸውን ቀጠሉ። መልከ መልካሙ ሰው ጠቅላይ ሚኒስትር ሲሆኑ ኦቦ ለማን ቀድሞ በሽፍን መኪና ሚኒሊክ ቤተ መንግስት የደረሰ ሰው አልነበረም። ዝምተኛው ፖለቲከኛ ከዚህ በኋላ ከጅጅጋ እስከ ሚኒሶታ ከጠቅላይ ሚኒስትሩ ጋር አብረው ተጓዙ። ዶክተር አብይ አህመድ ራሳቸው እንዳረጋገጡልንም ኦቦ ለማ የቅርብ አማካሪያቸውና ወንድማቸው ሆኑ። ግን ፖለቲካ የያዘው ፍቅር አይጸናም። አብይ አህመድ የአገር መሪ ስለሆኑ ስልጣናቸው የሚመነጨው ከኢትዮጵያ ሕዝብ ነው። የእሳቸው የፖለቲካ ሕይወትም በዚህ ሕዝብ መዳፍ ላይ ያለ መሆኑ አያከራክርም። ኦቦ ለማ በአንጻሩ የኦሮሚያ ርዕሰ መስተዳድር ናቸው። የእሳቸው ፖለቲካ የሚመክነው በኦሮሞ ሕዝብ ብቻና ብቻ ነው። በዚህ ምክንያት አብይና ለማ በመስመር መለያየታቸው እውን ሆነ። የኦሮሞን ጥያቄ ከሌላው ክልል ጥያቄ ጋር ለማጣጣም አዳጋች እየሆነ ሲሄድ የአቶ ለማ ስም ማጠልሸት ጀመረ። ለዋናው የፖለቲካ መሰረታቸው የሚያወሩት ወሬ ሌላውን ኢትዮጵያዊ ያስከፋ ያዘ። ኦቦ ለማ መገርሳ ብዙዎች ተፈትነው በወደቁበት ኢትዮጵያዊና ክልላዊ ብሔርተኝነት መሃል ተሰነቀሩ። የፖለቲካ ስብዕናቸው ጠርዝ ላይ ቆመ። ከለውጡ መሪዎች መካከል የተሻሉ የሚባሉት ኦቦ ለማ ሌላም ስጋት ገብቷቸዋል። ከዛሬ ነገ ይሻሻላል ያሉት የኢትዮጵያ ፖለቲካ በየቀኑ ወደ ውስብስብ ችግር እያመራ ነው። ይህ ደግሞ የሰውየውን የፖለቲካ መንገድ ጽልመት እንዲውጠው የማድረግ ኃይል አለው። እናም ኦቦ ለማ ከቆሙበት አደገኛ ጠርዝ ለመራቅም ሆነ በፖለቲካ ስብዕናቸው ላይ ያጠላውን አጥፍቶ መጥፋት ለመሸሽ አዲስ ምሽግ አዘጋጁ። አሉም የሉም የሚባሉበትን ምቹ ስፍራ ለመያዝ ተንደረደሩ። አቶ መለስ አባዱላን ለቅጣት የላኩበትን ስፍራ ልኬ ነው አሉ። ስም አልባ ፖለቲከኞች የሚዋኙበትን ገንዳ መረጡ። ተፈራ ዋልዋን ዘወር እናድርገው ሲባል የተዘጋጀውን ስፍራ ወደዱ። የፖለቲካ ብስለት የሌላቸው የተመደቡበት ሚኒስቴር ናፈቃቸው። እውነት ለመናገር አቶ ለማ የመከላከያ ሚኒስትር መሆናቸው አያሳስበኝም። የሚያሳስበኝ የለውጥ ሞተር የተባሉ ሰው ከለውጡ ማፈግፈግ አንድምታው ምንድን ነው የሚለው ነው። አቶ ለማ መገርሳ የለውጥ ሞተር ከነበሩ የእሳቸው መራቅስ የሞተሩን መጥፋት ያመላክት ይሆን? ብዙ ምላሽ የሌላቸው ጥያቄዎች አሁንም በዚች አገር ፖለቲካ ይተማሉ። ይሄው ነው። አበቃው።